ሰላም ጤና ይስጥልኝ። የተከበራችሁ የልወዞዞ በእግሬ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? አረ እንደምን ከረማችሁ እያልኩ እንደ እንቁ የከበረ ሰላምታዬን የማቀርብላችሁ ወንድማችሁ ካፊያው ዘመህር ነኝ። እነሆ ልወዞዞ በእግሬ በ Walk and Talk ዝግጅቱ እዚህ ተገኝተናል። ከእናንተ የምንሻው በትዕግስት እንድትከታተሉን ብቻ ነው። ነገር ግን አንድ ነገር እናስታውሳችኋለን። ቪዲዮውን ከተመቻችሁ like button ኗን በመጫን አትርሱን። ለቻናሉ ግን አዲስ የሆናችሁ ደግሞ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ቪዲዮ እናመራለን። ብቻ እናንተ ተከተሉን። ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe እንድታደርጉ በታላቅ አክብሮት እንጠይቃለን። ለምታደርጉልንም ትብብር ከወዲሁ እጅ እንነሳለን። የት ነን ካላችሁ ኡራኤል ቤተክርስቲያን ፊት ለፊት ነን። ለምን እዚህ መጣችሁ፣ እንዴት ተገኛችሁ ካላችሁን የቻናላችን ቤተሰብ የሆኑ በተደጋጋሚ እባክህን ከኡራኤል ወደ 22 የሚወስደው መንገድ በቀኝ በኩል ምን እንደሚመስል አሳይን ብለው በተደጋጋሚ ጠይቀውኛል። በአስቸኳይ ምላሽ መስጠት አልቻልኩም። ዛሬ ግን ሞልቶልኛልና ኡራኤል ቤተክርስቲያን ፊት ለፊት ተገኝቻለሁ። እስኪ በቀኝ በኩል በኡራኤል ወደ ላይ ምን ይመስላል የሚለውን ለማየት ነው። እንግዲህ ዛሬ ተሳክቶልኛል። በጣም በርካቶች ጠይቁኛላችሁ፣ ግን ጊዜ እየጠበቅኩ ነው። የመጋጫው አልረሳውህም። የሽሮ ሜዳ መስመር ሲሰራ መጋጫን በደንብ አስጎበኝሃለሁ። ኡራኤል ቤተክርስቲያን ነው ፊት ለፊት የሚታየው። እንግዲህ እነዚህ መደዳውን ያሉትም የኡራኤል ቤተክርስቲያን ናቸው፣ ተከራይተዋል። ይቺ አደባባይ ነች። ቀጥታ ወደ ቦሌ የሚወስደው መንገድ ነው። ወደ አብዮት የሚወስደው መንገድ ደግሞ ይቺ ቢጫዋ ታክሲ የምትሄድበት ወደ መስቀል አደባባይ የሚሄድ ነው። ይሄ ወደ ካዛንቺስ የሚወጣ መንገድ ነው። ለማስታወስ ያህል ነው የምታውቁት። አዲስ የሆናችሁ ደግሞ አዲስ አበባ ለማታውቋት ደግሞ ምልክት እየሰጠሁ መሆኑ ነው። እንግዲህ ይሄ መካከል ላይ የምታዩት አደባባይ ነው። Ground ኡ መኪና ይሄድበታል። ይሄ የምታዩት ፊት ለፊት ማካፊያው ከስር መኪና የሚሄድበት ነው። እንግዲህ ክፍለ ሀገር ያላችሁ ወይም ደግሞ ከአዲስ አበባ ከወጣችሁ እጅግ በጣም የቆያችሁ ይሄ ወደ 22 የሚወስደው መንገድ ነው። ግን አንድ ወዳጃችን የጠየቀንን ለማሳየት በዛኛው በኩል እንሻገራለን። መኪኖቹ ይለፉና ልወዞዞ በእግሬ ላይ ናችሁ። Walk and Talk እንደተለመደው ኡራኤል ተገኝተናል። ይኸው ከስር በነገራችን ላይ acrophobia የሚባል አለ፣ social phobia ዎች። በዚህ ወደታች ለማየት እኔ በጣም ነው የምፈራው። አሁን ይህን በጣም ፈጠን ብዬ ነው የማየው። ግራና ቀኝ ማየት አልችልም። አይገርምም? የከፍታ acrophobia መሰለኝ፣ social phobia ዎች የሚባሉ አሉ። አንድ ነገር ያለ ምክንያት መፍራት እና እንደዚህ ከፍ ያለ ቦታ ላይ ስወጣ እፈራለሁ። ሊፍት ላይ እፈራለሁ። ፎቅ ላይ በጣም ነው የሚያስፈራኝ። አሁን ግራና ቀኝ ማሳየት አልቻልኩም። ለዚህ መድኃኒቱ ምንድን ነው? Exposure መፍጠር ነው። Exposure ማለት ተደጋጋሚ መጋፈጥ ማለት ነው። እንዲህ አይነት ቦታ ላይ ስትጋፈጡ ይቷቸዋል። እነኚህ የምታዩቸው እንግዲህ የኡራኤል ቤተክርስቲያን ናቸው። የቤተክርስቲያኑ አካል ናቸው። በዚህ መልኩ አከራይቶ የገቢ ማገኛ ናቸው ያቸው እነኚህ እንግዲህ ይሄን ብዙም አላገኙም። አዘን ላይ ግን ቤተክርስቲያኗን የተወሰነች ነገር አግኝቷታል። ያም በረንዳውን ሰው እንዲረማመድበት ማስቻል ነው። አለበዛም እንደምታዩት እኔ የሚሄድባት መንገድ ትንሽ ነች፣ እግረኛ መንገዷ። እስካሁን ካሉት መንገዶች ከተሰሩት አዳዲስ መንገዶች ይሄ በጣም አጭር ነች፣ ስፋት የላትም። ዘንድ እንትኑን ቸርቹን በረንዳ ግን ይኸውት እንደ እግረኛ መንገድ መጠቀም ይቻላል። እዚህ ድረስ ችግር የለውም። እዚህ ጋር ነው እንግዲህ ቸርቹ ትንሽ በረንዳውን እዚህ ጋር እያስተካከሉ ይገኛሉ ለእግረኛ መንገድ ለማስፋት። ቀጥ ብሎ ላይ ዳገቱ ድረስ ዘሪሁን ህንፃ የነበረበት ድረስ ይታያቸዋል ወደ ላይ ብዬ አስባለሁ። ይሄ እቺ እንደምታዩት ናት። እቺ በረንዳዋን ነው ትንሽ modify እያደረጓት ነው። ይሄ በረንዳዋን ትንሽ ነክቷታል። እንግዲህ እግረኛ መንገድ ሱቆች ነበሩ። የተወሰነ ክፍል እንዳልኳችሁ ከዚህ በፊት እንደምገልጽላችሁ እንደ በረንዳ ይሆናሉ። ወደ ውስጥ እነሱ ይገቡና መራመጃ ይሆናሉ። ከኡራኤል ቀጥሎ ያሉ ቤቶች ትዝ ይሏችኋል። የተለያዩ ድርጅቶች ነበሩ። እዚህ ጋር ስታልፉ የምታዩቸው ለእግረኛ መንገድ የሚሆንም ቦታ አልነበረውም። በዚህ ስታልፉ ታስታውሱ ከሆነ ያው በአስፋልት ላይ ነው የምንሄደው። ይሄን ይመስላል። ግን አሁን እየተሰራ ያለው ወደታች ሳየው ለታክሲ ማቆሚያ ወይም ለመኪናዎች ማቆሚያ ነው የሚመስለው። ገባ ብሎ መኪና ማቆሚያ አሁን ቤተክርስቲያኑ በር ላይ ነው የሚቆሙት። ዝም ብሎ አስፓልት ላይ ነው። ይቺ ግን ገባ ብለው የሚያቆሙባት ትመስላለች። በእርግጥ ያረጋገጥኩት ነገር የለም፣ ግን አሰራሩን ሳየው መኪና ገባ ብለው የሚቆዩባት እንደ ፌርማታ ባሶች፣ ታክሲዎች የሚቆሙባት ትመስላለች። ወደዛ ገባ ብላ የተሰራችው ለእሱም ምቹ ይመስለኛል። እንግዲህ ወደታች ዝቅ ስንል ታስታውሳላችሁ የኡራኤል ጸበል አለ። ያው ነጭ የለበሱ የሚወጡበት ወደ ቀኝ በኩል ኡራኤል ጸበል የምንገባበት ነው። ከሱ ቀጥሎ ወንዝ አለ። እስኪ እንግዲህ ወደዛ እየሄድን ነው። ፊት ለፊት የሚታያችሁ እንግዲህ ፊት ለፊት የሚታያችሁ ይሄ ፕላዛ ነው። አሁን ይሄ ነጭ የለበሱ የሚወጡበት እንዳልኳችሁ ኡራኤል ጸበል ነው። ኡራኤል ጸበል ነው ይሄ። ይሄ ፌርማታ ነው የሚመስለኝ እንግዲህ ታክሲ። በነገራችን ላይ ድንገት ስወጣ ነው ያየሁትን ነገር ነው እንትን የምለው። ቀድሞ የምትዘጋጁበት ነገር አይደለም። Walk and talk ነው። ይሄ ሲሄድ አንዳንድ ጉዳዮችን እያነሳሁኝ የሚታየውን እያየሁ የማውቀውን እያወራኋችሁ የማላውቀውን ደግሞ comment section ላይ ብዙዎቻችሁ በዝርዝር ነው የምትነግሩኝ እና እሱን ለመግለጽ እወዳለሁኝ። ይሄ ያያችሁት እንግዲህ ከኡራኤል ቤተክርስቲያን ጎን ከመኪና ይከላችኋል እንጂ ከዛ ባሻገር ቤተክርስቲያኑ መቃብር ቦታ ነው። እዚህ ግንብ ይታያችሁ። ከግንቡ ባሻገር የመቃብር ቦታ አለ። ወደ ላይ ስደርስ ምናልባት ከታየ ያሳያችኋለሁ። ይኸው እንግዲህ እነኚህ ከጸበል ቦታ እየመጡ ነው። የኡራኤል ሰፈር ልጆች የት ናችሁ? ይሄ እንግዲህ ከዚህ ቀደም በግራ በኩል አሳይቻችኋለሁ። እዛ ልጆች የሚሾልኩበት ከዚህ ቀደም በዛኛው በኩል እየሄድኩ አሳይቻችኋለሁ። አሁን ግን በተደጋጋሚ የጠየቁኝ ስላሉ የእነሱን ፍላጎት ለማሟላት ነው። ወዳጆቻችን ናቸው፣ የቻናላችን ቤተሰቦች ናቸው። ቻናሉ ደግሞ የእናንተው ነው ስላለ በተቻለ መጠን የጠየቁንን ምላሽ ለመስጠት ስል ነው ወደዚህ መጥቼ ቪዲዮን የቀረጽኩት። እግረ መንገዴንም ግን አንዳንድ ጉዳዮችን አይቻለሁኝ፣ አዳዲስ ጉዳዮች። ይኸው በዚህ በኩል ነው እንግዲህ በቀኝ በኩል ኡራኤል ጸበል እንግዲህ መታችሁ የምታውቁት ይኸውት በዚህ በኩል ገባ ብላችሁ ነው ኡራኤል ጸበሉ። ከዛ ባሻገር ይሄ ወንዙ ነው። በጣም ወንዙ የሚገርማችሁ ግን በጣም ቆሻሻ ወንዝ ነው ይሄ። እጅግ በጣም ቆሻሻ ውሃ ነው ይሄ። እዚህ ጋር ደግሞ ብረቱ ስር የሚጣል ነገር በጣም ውሃው አያችሁት? ዳሩ ምናልባት ካሜራው ካሳያችሁ የወንዝ ዳር እንግዲህ ያኛው ቤት እንዴት ሊሆን ነው? ወንዝ ዳር ላይ ነው ያቺ ህንፃ የምታዩት ህንፃ በአምስት ወለል ስድስት ወለል የምትሆን ነች። ወንዙ ዳር ላይ ነው የተሰራችው። እንግዲህ ወንዙ ዳር ግራና ቀኝ 25 25 ሜትር ነው የወንዝ ዳር ልማት ላይ ወይ እንግዲህ ህንፃው ላለማፍረስ 50 ሜትር ወደ ላይ ሊሆን ይችላል። አንዳንድ ቦታ እንደዛ ነው። በተለይ ርዕሱ ላይ እንዳያችሁት ኤምባሲዎች ባሉበት አካባቢ ኤምባሲዎች አይነኩም። እንግሊዝ ኤምባሲ መውሰድ ይቻላል። ፈረንሳይ ኤምባሲ መውሰድ ይቻላል። በልማት ምክንያት ወንዝ ዳር ላይ ያሉ ኤምባሲዎች አይነኩም። በቀኝ 25 በግራ 25፣ በአንድ ጎን 25 በአንድ ጎን 25 ነው ልማቱ የሚፈቅደው። ነገር ግን ኤምባሲዎች ካሉ በአንድ በኩል 50 ይሆናል። ይህም የሆነበት ምክንያት ኤምባሲዎች እንግዲህ ያሉበት ቦታ እንደ ሉዓላዊ ግዛት የሚቆጠር ስለሆነ ፈቃደኛ ካልሆኑ አጥራቸው አይነካም። ብዙዎችም አዲስ አበባ ያሉ ኤምባሲዎች በጣም ሰፋፊ ቦታ በመያዛቸው ብዙዎች ይቆጫሉ። እንደ ሉዓላዊ ግዛት ስለሚቆጥሩት ስለማይነካ ነው የሚቆጩት። እዚህ ግን ዛሬ ግን ለመጀመሪያ ጊዜ ኤምባሲ አጥሩን ሰብሰብ ያደረገ ኤምባሲ እናያለን። ይቺ የምታዩት ፕላዛ ነች። በነገራችን ላይ ፕላዛ አጥር ነበራት፣ አጥሯንም አፍርሳለች። አሁን በረንዳውም እንደምታዩት ለእግረኛ መንገድ ክፍት ሆኗል። ይህ የምታዩት አሳምረዋቸዋል። ኮለኖቹ፣ ቋሚዎቹ ኮለኖች እንደምታዩቸው ናቸው ያቸው። ስለዚህ መንገዷ እግረኛ መንገዷ ጠበብ ስለምትል ልክ እንደ ሌሎቹ ህንፃዎች ይሄ ground ኡ መተላለፊያ ይሆናል ማለት ነው። እሱን ይዛችሁ ስትሄዱ ወደ ፕላዛ መግቢያ አለች፣ ወደ ሰፈር ውስጥ መግቢያ አለች። እሱን ስታዩ ከካፒታል ሆቴል ከመድረሳችሁ በፊት አንድ ኤምባሲ ነበረ። ለመጀመሪያ ጊዜ ኤምባሲ አጥሩን ያፈረሰ ኤምባሲ የቡልጋሪያ ኤምባሲ ነበረ። እንግዲህ ወደ ቄራ ስትሄዱ ቡልጋሪያ የሚባል ቦታ አለ። ምናልባት እንግዲህ እዛ ቡልጋሪያ ኤምባሲው እዛ ነበር ወይ አላቅም። እዚህ ጋር ግን residence እንደ ቆንስላ ነገር እዚህ ጋር ነበራቸው። ታስታውሱ ከሆነ እንግዲህ ለመጀመሪያ ጊዜ በልማት አጥሩ ፈርሷል ኤምባሲው። ይኸውላችሁ እዚህ ጋር ትዝ ይላችኋል። ይሄ ፈርሶ ወደ ውስጥ ሰብሰብ ብሏል።
እዚህ ከፊታችን እየቆፈሩ ነው፣ ላያችን ላይ እንዳይረጨው እየሰሩ ነው። ፊት ለፊት የሚታየው እንግዲህ ካፒታል ሆቴል ነው። ባለ አምስት ኮከብ ሆቴል ናቸው። እንግዲህ ከዚህ ቀጥሎ ወደዛ ስትሄዱ ባለ አምስት፣ ባለ አራት ኮከብ ሆቴሎች ናቸው። ትልልቅ ሆቴሎች ናቸው ያሉት። በግራ በኩል የምታዩቸውም እንደዛ ናቸው። እንግዲህ እንዳልኳችሁ አንዴ እንደውም ፕሮግራም ሰርቻለሁ። ኤምባሲዎችን የሚሸሸው የኮሪደር ልማት የሚል ርዕስ ሰጥቼው ነበረ። ኤምባሲዎች ጋር ሲደርስ አልፏችሁ ይሄድ ነበረ። ቡልጋሪያ ኤምባሲ ግን እንዳያችሁት ሰብሰብ ብሏል። ቡልጋሪያ እንግዲህ ሶሻሊስት ሀገር ነበረች። ሶፊያ ትባላለች ዋና ከተማዋ። እንደውም ቀልዶች የሚሰጧቸው አንድ ግዛት አለች እዛ ቡልጋሪያ ውስጥ፣ ጋብሮቭ የምትባል ግዛት አለች እና ቀልዶች ብዙ የጋብሮቭ ቀልድ እየተባለ የሚወሩ ቀልዶች አሉ። ለእነሱ የሚሰጣቸው የቀለዱትም ያልቀለዱትም ያደረጉትም ያልደረጉትም እየተሰጠ ጋብሮቮች እንዲህ ያደረጉ እየተባለ ይወራል። ቡልጋሪያ ውስጥ የምትገኝ ነች። እንግዲህ ለመጀመሪያ ጊዜ አጥሩም ቢሆን የፈረሰ ኤምባሲ አለ ከተባለ ቡልጋሪያ ኤምባሲ ነው። ሌሎቹ አጥራቸውም አልተነካም፣ ምንም ነገር አልተነካባቸውም። መንገዱ ገና ስላልተሰራ ወደ አስፓልት መግባት ግድ ይላል። እንግዲህ ወዳጃችን በኡራኤል ወደ 22 የሚወስደው መንገድ አሳየን ያልከን ይኸው ብንዘገይም አልቀረንም፣ ብናረፍድም መጥተናል ለማለት ያህል ነው። ሌሎቻችሁም የጠየቃችሁን አላችሁ፣ ጊዜ ስለሚፈልግ ነው። ያው እንግዲህ ህይወት ሩጫ ነች ታውቃላችሁ። መውጣት መውረድ አለ። የዕለት ተዕለት ኑሮ ለማሸነፍ ፋታ ስናገኝ ነው እንግዲህ እንደዚህ ካሜራ ይዘን የምናስቃኛችሁ እና እናንተም እንድትረዱን በታላቅ አክብሮት ጠይቃለሁኝ። ከዛ ውጭ የማናሳይበት የማንሄድበት ምንም ምክንያት የለንም። የጊዜ ጉዳይ ነው። እንዲህ ሲመቸን እናሳያለን። ልወዞዞ በእግሬ Walk and Talk ነው። ለቻናላችን አዲስ የሆናችሁ እንግዲህ subscribe አድርጉና የተለያዩ ቪዲዮዎች እንዲደርሷችሁ ታደርጋላችሁ። ይሄ በቀኝ በኩል የምታዩት ካፒታል ሆቴል ነው። ካፒታል ሆቴል እንዳልኳችሁ ነው። ግን ካፒታል ሆቴል አልተነካም። እግረኛ መንገዷ ብቻ ነች። እንዴት ሊሆን ነው? ወደፊት የምናየው ይሆናል። ይሁት መንገዷ ቀጭን ነች፣ አጭር ነች። በረንዳው ደግሞ እንደ መንገድ ምናልባት ሊጠቀሙ ታስበው ይሆናል። እሱን ጨረሳችሁ ስትሄዱ ያለው ላይ በፊት ዘሪሁን ህንፃ ምንለው ነው። ወደ ቀኝ በኩል የምታዩት ድልድይ አለ። ወደ ቀኝ ስትሄዱ አትላስ ወደ ቦሌ የሚወስደው መንገድ ነው። በላይ በድልድዩ ላይ ደግሞ ካላችሁ ወደ ሾላ ትሄዳላችሁ። ይሄ የውሃ ሀብት ሚኒስቴር ነው መሰለኝ። ወይስ እዚህ ባያችሁ መንገዱ ተፍ ተፍ እያሉ ነው። እስከ ዘሪሁን ህንፃ ድረስ እንሄዳለን። እስከ ደከማችሁ ተከተሉና። ይሄ የውሃ ሀብት ሚኒስቴር ነው። እንግዲህ ውሃና ኤነርጂም ነበር መሰል በአንድ ወቅት አቶ አለማየሁ ተገኑ የሚመሩት የውሃና መስኖ ይሁን እንደዛ ነገር ነበር። ብቻ እዚህ ነበሩ አቶ አለማየሁ ተገኑ። ያው ሚኒስቴር መስሪያ ቤቱ በተለያየ ጊዜ ስማቸው ስለሚቀያየር ይሄ የውሃ ሀብት ሚኒስቴር ነው። የውሃ ሀብታችን ለብልጽግናችን የሚል ሞቶ ነው ያለው። ክቡራትና ክቡራን እንግዲህ ለዛሬ ከኡራኤል ወደ ላይ ወደ ዘሪሁን ህንፃ ድረስ የተወዘወዝንበት መሰናዶ ይሄን ይመስል ነበረ። ፊት ለፊት ያለው እንግዲህ እንደምታዩት ድልድዩን ታውቁታላችሁ። ቀጥታ ወደ 22 አልፎ ወደ መገናኛ የሚወስደው መንገድ ነው። ወደ ቀኝ በዚህ በድልድዩ ላይ ስትሄዱ ግን አትላስ ወደ ቦሌ መስመር ይወስዳችኋል። በላይ ወደ ሾላ ገበያ የሚወስደው ነው። ከወዲሁ እሰናበታለሁ። እንደተለመደው ሰላምና ጤና ከሁላችን ጋር እንዲሆን ተመኘን። በሌላ ቪዲዮ እንገናኛለን። ከዚህ ቀጥሎ እንግዲህ አንድ ቪዲዮ ሰራለሁ ብያችኋለሁ። የሲኤምሲን ቪዲዮ በቀን እቀርጻለሁ ባልኩት መሰረት ቀጣዩ ቪዲዮ እሱ እንደሚሆን ተስፋ አደርጋለሁ። ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልኝ።